ወንድሞቼ ሆይ፣ ወዳጆቼ ሆይ፣ አትታለሉ። መልካም ስጦታና ፍጹም በረከት ሁሉ ከእግዚአብሔር ዘንድ ናቸው። ብዙ ጊዜ ነግሬያችኋለሁ። ከእግዚአብሔር የሚገኙ ነገሮችን ከሌላ ቦታ ለማግኘት አትሞክሩ ብያችሁ። አትታለሉ ነው የሚለን ያዕቆብ። አትሸወድ፣ መልክ አትስራ፣ አትለማመጥ፣ የ60 ሰው ሱቅ አታንኳኳ፣ 80 ቦታ አትደውል። መልካም ነገር ከሰማይ ነው። አሁን ይህንን ስል እግዚአብሔር በሰው አይጠቀምም እያልኩ አይደለም። ይጠቀማል። እግዚአብሔር ያላዘዘልህን ሰው ግን አንተ ልታስነሳው አትችልም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር ይልና የመናፍስት ሁሉ አባት ነው የሚለው። አልገባህም እኮ። ዕብራውያን ምዕራፍ 12 ላይ የመናፍስት የሰው spirit ጠቅላላ አባት አለው የሚያዘው። እግዚአብሔር ያላዘዘልህን ሰው አንተ ማስነሳት አትችልም። ዛሬ ግን ከሰማይ ይለቀቃል። ይሁን አለ። አማናማ ያካስ ጃማሃታካሳ። ምንም ነገር every good thing ካታ የሰማይ ምንጭ ነው። ከሰማይ ነው የሚነሳ። ያንተ source የሆነ ባለጠጋ አይደለም። ያንተ source የሆነ ባለስልጣን አይደለም። ያንተ source የሆነ ዘመድህ አይደለም። ያንተ source የብርሃናት አባት ነው። አታካባሳ የሆነ ሰው አለ ዛሬ እግዚአብሔር የሚያቀብለው ሰው፣ እግዚአብሔር የሚያነሳው ሰው። ቆይ አንዴ ቆይ፣ እርግጠኛ ሆኜ ልንገራችሁ አይደል? አታሰብዩ። ዛሬ የመተንበይ ሰዓት የለኝም፣ ግን ላንቺ ከማቶሶ ዛሬ እኮ ላንቺ የተዘጋ ነገርሽን ሊከፍተው።
አሜን። ሃሌሉያ።
ተዘግቶብሻል። አሁን closed ነው፣ ሁሉ ነገር ዝግ ነው።
Yes. እውነት ነው።
እ?
እውነት ነው።
እግዚአብሔር የተዘጋ ነገርሽን ዛሬ ከፍተዋለሁ አለ። አዲስ ነገር ይከፈታል። ሰውን አልለመንሽም፣ እኔን ለምነሻል፣ አላሳፍርሽም አለኝ ጌታ። እሺ ስሙኝ፣ የኔ መልካም ነገር በሉ እስቲ የሚወርደው ከስጋ ለባሽ ሳይሆን ከእግዚአብሔር ዘንድ ነው። ይኸውልህ እንደው በጌታ በጌታ ግድ የላችሁም፣ እንደ ጎረምሳ እንዳታዩ። ቆየው church ውስጥ ይኸው ተነሻል፣ ቁሚ ቁሚ። እኚህን የሚያክሉ ልጅ አሉኝ። ከልቤ ነው የምልህ። ቆሙ ይቁሙ ባኮት። ይኸውልህ ይሄን ያለ ዓመት ልጅ ስታሳድግ የሚገባህ ነገር አለ። 19 ዓመቷ ነው። ይሄን ያለ ዓመት ልጅ ስታሳድግ የሚገባህ ነገር አለ። መንገድ ያስተምርሃል። አንዳንድ ነገር የገባን በጥቅስ አይደለም፣ በመንገድ እንዳትቀመጭ፣ በመንገድ ነው የገባን። እውነቴን ነው የምላችሁ አገልጋዮች፣ ያው ጌታ ምስክሬ ነው። ማታ ካባ ቁጭ በይ። አንዳንዱ የደነገጥንበት ቦታ አልዘነበም። ይዘንባል ያልንበት ቦታ አልዘነበም። ያልጠበቅንበት ቦታ ደግሞ ዘነበ። ለዚህ ነው ይኸውልህ ያዕቆብ እኮ ትልቅ ሰው ነው። አትታለሉ፣ አትሸወዱ፣ መልካም ነገር ከሰማይ ይወድቃል። ይኸውላችሁ ቆይ። ስለዚህ ዛሬ እኔ ብዙ ጊዜ እኮ ጠይቄያለሁ። ብዙ ጊዜ እንደው ዛሬም እንደው ብጠይቅ እስኪ መኪና የሌላችሁ አይዞ አይዞ ጀግና አንተ ቁም። የላችሁ ማለት መኪና ጸልያችሁ የምታውቁ፣ መኪና የለኝም ግን መኪና ጸልዬ አላቅም የምትሉ አትዋሽ፣ አትዋሽ፣ አትዋሽ። አይዞ እንዴ አልጸለይክም? ኧረ ምን አስበህ ነው? እድሜ ልክም በታክሲ ለመሄድ ነው? ቤት የለህም ግን ቤት አትጠይቅም። አሁን ይኸውልህ እዛው ያዕቆብ ምን አለ? አልለመናችሁም እና አለ ምዕራፍ 4 ላይ አልተቀበላችሁም አለ። ውሰጇ የሆነ ጥያቄያችሁ መልስ ያገኛል።
ለካ አለመጠየቅ የሚባል ጋኔል አለ። አለመጠየቅ የሚባል ውጊያ አለ። ሌቫሻ ካማስ እዚህ ሀገር ያለ መንፈስ አለ። እኔ የማውቀው አንተ የምታውቀው ቡዳ ዛር ምናምን ብቻ ነው አይደል? ህልም የሚያቀጭጩ መናፍስቶች አሉ። በህልሙ እንኳን በህልሙ ቪትስ ነው የሚያው። መታው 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 ካልመታው አይሄድም። ለህልምህ እንኳን ህልሙ እንኳን delivered ያልሆነ ሰው አለ። መትቼልሃል። በህልሙ አንድ ክፍል የቀበሌ ቤት ሳገኝ አየሁ ይላል። ታላቫሳካ delivered ሳትሆን ስትቀር እኮ ነው። ዛሬ ጠዋት ስትነሳ ራስን የሚያስቅ ህልም የራስህን ያስቀዋል። ውና ማላጋቫዳስ ወዳጆቼ ሆይ አትታለሉ፣ አትሸወዱ። እነዚህ ነገሮች የሚወርዱት ከብርሃናት አባት። እሺ፣ አንዲት ሴት አንደኛ ሳሙኤል ምዕራፍ 1 ላይ ሕልቃና የሚባል ሰውዬ ሁለት ሚስቶች ነበሩት። ሁለት ሚስቶች ነበሩት። አንዷ ሚስቱ ሐና ትባላለች። ሁለተኛዋ ሚስቱ ፍናና ትባላለች። በደንብ ስሙ። በዓመት አንድ ጊዜ ለሁሉን ቻዩ እግዚአብሔር መስዋዕትን ለመሰዋት ተሰብስበው ይወጣሉ። የሚወጡት ለማ ለመሰዋት ነው? ለሁሉን ቻዩ፣ ለሁሉን ቻዩ። ዛሬ ልትዘምር የመጣኸው፣ ዛሬ ልታሸበሽብ የመጣኸው፣ ዛሬ እልል ልትይ የመጣሽው ለሁሉን ቻዩ እግዚአብሔር ነው። እርግጠኛ ነኝ ህይወትሽ ይቀየራል። አሁን ስሙ፣ ይመጣሉ። መጡ፣ ሊሰው መጡ። ሲመጡ ልዩነታቸው አንዷ ባለ ብዙ ልጅ ነች፣ አንዷ መካን ነች። ሽብሸባቸው ግን እኩል ነው። ሲዘምሩ ግን ልዩነት የለባቸው። ፊቷን አውቶቡስ አድርጋ አልዘመረችም። በሽብሸባ ነው የዘመረችው፣ እኩል ነው የዘመረችው። መስዋዕቱ ሲያልቅ ግን ተለየቻቸው። ብድግ ብላ ተነሳች። ተነሳችና ወደ inner ኡ part ወደ ውስጠኛው ክፍል ገባች። አንተ ሁሉን ቻይ አለችው። አንተ የሚዘመርልህ ብቻ አይደለም፣ አንተ የሚሸበሸብልህ ብቻ አይደለም፣ አንተ የሚሰጥህ ብቻ አምላክ አለ። አንተ የምትለመነ ትሰማለህ። የሆነን ሰው እግዚአብሔር ልመናውን ሰማው። ጋና ማሃዳባ ሾኮ ራቫጋዲና ማሳካባ እናማቶ ፈሻኪማቶ ራቫጋስ special ልመና ትለምናለህ። የዛሬ 3 ወር ተሸክመህ ትመጣለህ። እግዚአብሔር ይሰማሃል። ይሁን አለ። ቆይ አንዴ አንዴ የጸለየችውን ጸሎት አንብቡልኝ። የጸለየችውን ጸሎት ገባችና አንደኛ ሳሙኤል ምዕራፍ 1 ቁጥር 12።
እንዲህም ብላ ስዕለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይን መዋረድ ተመልክተህ።
አሁን ስሚ፣ ውርደቴን ተመልክተህ የሚል ቃል አለ። I love this። አፈርኩብህ እኮ አለችው። አፈርኩ። ሁሉም እየጎተተ ሲመጣ አፈርኩ። እየው እስቲ አለችው። ሌላው shameful life ኤን አይቶ አሾፈብኝ። ሌላው አሳፋሪ ህይወቴን አይቶ አሽሟጠጠብኝ። አንተ ደግሞ ይኸው እስቲ ተመልከትና፣ ምክንያቱም እግዚአብሔር በህይወት ላይ ያለውን አሳፋሪ ነገር ሲያየው እንደ ሰው አይደለም የሚያየው። የባሪያን ውርደት ተመልክተህ ካላባሳ ቀጥል ቀጥል። ከዛስ ታስበኝና
አገልጋይን ሳትረሳ ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ።
አገልጋይን ሳትረሳ ወንድ ልጅ ብትሰጠኝ እሺ ዛሬ አንድ ደቂቃ ልፍቀድላችሁ። የምትፈልጉት ነገር ካለ ለምኑ፣ ዛሬ ይሰጣችኋል። መጽሐፍ እንደዚህ አለ። ኢየሱስ ራሱ ነው ያወራው። ይሄን ጳውሎስ አይደለም፣ ጴጥሮስ አይደለም። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል።
ማሳካፋቲያ ማሶኮ ፕራቫዲያማ። አሁን የጠየቃችሁት ነገር በኢየሱስ ስም ሳምንት ሳይሞላ እጃችሁ ይገባል። ከሆነ ቤት ላይ መካንነት ተሰበረ፣ አለመሳካት ተሰበረ። ቤቱ አለች፣ ይሄ ቤት መስዋዕት ተሰውቶበት የሚካሄድበት ቤት ብቻ አለ። ተዘምሮበት የሚካሄድበት ቤት ብቻ አለ። የሚጠየቅ አምላክ አለ። ውርደቴን ተመልከት የሚባል፣ ባዶነቴን ተመልከት፣ ያው ባዶ ኪሴን ያው አካውንቴን ያው ልጆቼን ማበላው የለም ያው የሚባል አምላክ። ናታካማቶፌሳ ትራዳ ካቫኒያስ እኔ እያየው ነው። እንዳትጠይቅ ያረጋህ understanding የጠላት እውቀት ከላይ ላይ ሲሰበራይ ከላይ ነው። By the way እየመጣች እያለ ባሏ እንደዚህ አላት፣ እኔ ከ10 ልጆች አልበልጥብሽም ምን አላት። No, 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 no፣ የምፈልገው ልጅ ነው አለችው። እና ልጅ ደግሞ የምለምነው ከአንተ አይደለም፣ ከፊቴ ዞር በል። አንተ የማትሰጠውን ጉዳይ ነው እየጠየቅኩ ያለሁት ከሰማይ። Come on, brother. ሸላ ካቫስ ከሰማይ የሚወድቅ ነገር አለ ለካ። ሼቫና ካማስ ሰማይ የሚቀይረው ቤት አለ። ሰማይ የሚቀይረው ታሪክ አለ። ሰማይ የሚቀይረው ሰማይ ሰማይ ብቻ ሰማይ ሰው ያልተሳተፈበት፣ ሰው ያልተባበረበት እንደ ሐና የመጡ የሆኑ ሰዎች አሉ እዚህ ቤት። እግዚአብሔር ይሰጣቸዋል። አሁን በደንብ ስሙኝ። እንዲህ እየጸለየች እያለ ኤሊ መጣና አያት። አንቺ ሴት አላት፣ ስካርሽ እስከ መቼ ነው አላት። ተወኝ አለችው። እኔ ሰካራም አይደለሁም። እኔ ልቧ ያዘነባት ሴት ነኝ። የልብ ሐዘን ነው ያለብኝ። ተወኝ፣ ስሜን አትቀይረው፣ ተዋርጄ ነው እየለመንኩ ነው። ደነገጠ። እንደዚህ አላት። ኤሊ እንግዲህ በዛ ሰዓት የደከመ የፈዘዘ ካህን ነው አይደል? እግዚአብሔር ልመናሽን ይስጥሽ አላት። ለማን ልስጠው? እግዚአብሔር ልመናህን ይስጥ። እግዚአብሔር ልመናሽን ይስጥሽ። እግዚአብሔር ልመናህን ይስጥ። ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ሁሉን ቻዩ እግዚአብሔር ጋር መጥተህ ዘምረህ በባዶ እጅ አትወጣ። ሁሉን ቻዩ እግዚአብሔር ጋር መጥተህ ዘምረህ፣ ሁሉን ቻዩ እግዚአብሔር ጋር መጥተህ እልል ብለህ እንደ ተዋረድክ አትመለስም። እግዚአብሔር ልመናህን ይስጥ። በጣም ደስ የሚል ቃል አለ። ተነሳች፣ በላች፣ ጠጣች። ከዛች ጊዜ በኋላ ሐዘንተኛ መስላ አልታየች። አልጸነሰችም እኮ፣ ቃል የወጣላት እግዚአብሔር ልመናሽን ይስጥሽ ሲላት አለች። እጇን ታጠበች፣ በላች፣ ልብስ ቀየረች። እርግጠኛ ነኝ እንደውም ያ ሰዓት ይመስለኛል የእርጉዝ ቀሚስ የለበሰችው። ሳላቫቴኬስ heel ኧን አወለቀች፣ flat ጫማ አደረገች። አታካቶስ ማሳ ከዚህ ቤት ስትወጣ እንደዛ ነው የምትሆነው። እንደ ለማኝ ሳይሆን እንደተመለሰለት፣ ማንም ጸሎቱ እንደተሰማ ቢያምን ይሆንለታል። እርግጠኛ ነኝ፣ እርግጠኛ ነኝ። እዚህ ቤት አገር የሚሰማው ነገር ቤታችሁ ይገባል። አገር የሚሰማው ነገር፣ በእግዚአብሔር እጅ ያለቀ ጉዳይ፣ እግዚአብሔር የፈጸመው ጉዳይ። አንዴ ቁጭ በሉ፣ ተንብዬ ልጨርስ። ሄደች፣ ከባሏ ጋር ተኛች፣ ጸነሰች፣ ወንድ ልጅ ወለደች ይላል። ወዲያው እንደዚህ ይላል፣ ከእግዚአብሔር ለምኜዋለሁ ስትል፣ ቆይ ይሄ ልጅ አለች የትዳር ውጤት አይደለም አለች፣ አብሮ የመተኛት ውጤት አይደለም አለች። ይሄ ልጅ የልመና ውጤት ነው አለች። ከእግዚአብሔር ከሰው አልለመንኩትም አለች፣ ከሐኪም አልለመንኩትም አለች።
አላፋቶ ላቢሻኪና ማቶ ሬፌዲያ። ከእግዚአብሔር የተለመነ ነገር እጅሽ ገባ። ኡናማሃቶ ካማስ። ከእግዚአብሔር የተለመነ ነገር ቤት ገባ። ራዳ ጋቫኒያና ማኮፌዲያስ። ሞገስ ከእግዚአብሔር ለምኜ ነበር። ገንዘብ ከእግዚአብሔር ለምኜ ነበር። ቤት ከእግዚአብሔር ለምኜ ነበር። ትዳር ከእግዚአብሔር ለምኜ ነበር። አዳራሽ ከእግዚአብሔር ለምኜ ነበር። ምንድን ነው የለመንከው? ምንድን ነው የለመንከው? የሆነ ሰው ፋብሪካውን ሳሙኤል ይለዋል። ትዳሩን ሳሙኤል ይለዋል። ልጁን ሳሙኤል ይለዋል። በአመቱ ይዘውት መጡ ይላል። በአመቱ ይዘውት መጡ። ከዛ ገና ጡት አልጣለም። ጡት ይጣል ተባለና ተመልሶ ወደ ቤት ሄደ። ትንሽ ካደገ በኋላ ይዘው መጣች። ትንሽ ልጅ የት አለ? እስኪ ትንሽ ልጅ አንድ 5 6 ዓመት ልጅ አለ። የ5 የ6 ዓመት ልጅ ነይ እናት። ሴት ሳሙኤል አይሆንም ያለው ማነው? ነይ። ካደገ በኋላ ይዘው መጣች። ከዛ ኤሊ አየ። ምንድን ነው ምንድን ነው አየኸው አለችው። ስለዚህ ልጅ ለመለመን እዚህ ቦታ ቆሜ ነበር። ሳላባ ስለዚህ ልጅ ለመለመን አቤት እዚህ ቦታ ቆሜ ነበር። የተቀመጥክበትን ወንበር አስታውሰው። እሺ ታጋባ። ስለዚህ ጉዳይ ለመጸለይ፣ ስለዚህ ጉዳይ ለመጮህ ማላቶፌሳ እዚህ ወንበር ላይ ቁጭ ብዬ ነበር። ወይኔ ይህን ልጅ ከባልሽ ነው የወለድሽው። ይሄ የባል ውጤት አይደለም። ተወኝ። እዚህ ጋር ቆሜ ነበር ለመለመን። ተባረክ። ቁጭ በሉ። ለንታራባስ የሆነ ጉዳይም አለ። ይሄን ጉዳይ ከእግዚአብሔር ተቀበልኩት የምትል ዳማጆ ዳማከተለቦ ገማ። አይ የሚቀየር ነገር እያየው ነው። የሚቀየር ነገር እያየው ነው። ሰው ግራ ይገባዋል። ከየት አመጣው ይላል። ከየት አመጣው? እግዚአብሔር ሰጠኛ። ሸላፋ ዲያማሳ ከየት አመጣው? ትዝ አይልም እንዴ ስለምን? ትዝ አይልም ጸሎት ቤት ስገባ? ትዝ አይልም ጾም ጸሎት ሲይዝበት? ትዝ አይልም እግዚአብሔርን ስለምን? እግዚአብሔር ራሱ ሰጠኝ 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 ሰጠኝ። ኑማታ ማሳካ ግራ ገባቸው እኮ። አቅፈን ሳይሆን ግራ ገባቸው። የ connection ውጤት መሰላቸው። የ smart ነታችን መሰላቸው። የብልጠታችን መሰላቸው። ለዚህ ጉዳይ በእግዚአብሔር ፊት ቆሜ ነበር። እግዚአብሔር ደግሞ ሰጠኝ። ከብርሃናት አባት፣ ከብርሃናት አባት። አንዳንድ እጃችን የገቡ ጉዳዮች እኮ ማንን እናመስግንበት? ማንን thank you በልበት? አጣን እኮ። አንዳንድ ጉዳዮች እኮ እጃችን የገቡት የሰው አሻራ የለባቸውም። ሰው አልነካቸውም እኮ። ሻማከባ እኛም አልተደዋወልንባቸውም። እና ከየት መጣ? እዚህ ጋር ግን ቆሜ ነበር። ምን ልታረግ? እግዚአብሔር ለመለመን እንዴ? ልጅ ይለመናል እንዴ? ይለመናል። ይህን ማታ ጌታ ብሎኛል፣ የመልስ ማታ ነው። ጌታ ብሎኛል። ለዓመታት ያጣችሁትን ከእግዚአብሔር ትቀበላላችሁ። ለዘመናት ያጣችሁትን ከእግዚአብሔር ትቀበሉታላችሁ። ለዓመታት ያስለቀሳችሁን ያዋረዳችሁን ጉዳይ እግዚአብሔር ራሱ እጃችሁ ይከተዋል። ከየት አመጣኸው? ከእግዚአብሔር ለምኜው ነው። ከእግዚአብሔር ለምኜው ነበር። ሾማ ዳካፋ ዳካማታካስ ህንድ ሄጄ የነበረ ሐኪም ጋር አላለችም። በዚህ ጉዳይ ስፔሻሊስቶች ጋር ሄድኩኝ አለች። ከእግዚአብሔር ለምኘው። ትቀልጃለሽ እንደ አንቺ አሏት። አዎ ይሄ ልጅ የልመና ውጤት ነው። ለዚህ ነው ወዲያው ስትዘምር ገለበጠችው። ቀንዴ ከፍ ከፍ አለ፣ አፌን በጠላቶቼ ላይ ተከፈተ። እንደ እግዚአብሔር አዋቂ የለም አለች። ድሃ ያደርጋል፣ ባለጠጋ ያደርጋል፣ ትልቅ ያደርጋል፣ ትንሽ ያደርጋል። ከፈለገ አለች የተናቀውን የተዋረደውን ሰው ከህዝቡ መኳንንቶች ጋር ያስቀምጠው ዘንድ ከተዋረደ ቦታ ያነሰዋል። እግዚአብሔር።
ቁጭ በሉ። አንዴ አጠገባችሁ ዞር በሉና ከዚህ በኋላ ሐዘንተኛ መስዬ አልታይም በሉት። ከዚህ በኋላ እንኳን እምባዬን አታዩትም ተባባሉ። ምን እንደምታይ ልንገርህ በሉት። ሳሙኤልን ታየዋለህ በሉት። ሳሙኤል ልጅ ብቻ እንዳይመስልህ ከእግዚአብሔር ለምኜዋለሁ። የአንዳንድ ሰው ማርቼዲስ ሳሙኤል ነው። የአንዳንድ ሰው መኖሪያ ቤት ሳሙኤል ነው። የአንዳንድ ሰው ቢዝነስ ሳሙኤል ነው። የአንዳንድ ሰው ቪዛ ሳሙኤል ነው። ከእግዚአብሔር ለምኜዋለሁ።
Brother፣ ምንም ነገር ከፍ ያለ ነገር ላያችን ላይ ስታይ ለምነን ነው። ያው አንዳንድ እርግጠኛ ሆኜ ልንገርህ፣ የሰው ደግ የለውም። እርፍ በለው። መጽሐፍ ቅዱስ የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል የሚለው። እግዚአብሔር መንፈሱን ካላዘዘልህ፣ እግዚአብሔር control ካላረገልህ ያለው። እግዚአብሔር ግን ሲነሳ የሆነ ሰውዬ ስላንተ እንቅልፍ ያጣል። አንድ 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 ልበለው፣ የነገስታት ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው ይላል። ይኸውልህ ነማካባስ ወደ ፈለገው ያዘነብለዋል ይላል አይደል? ያንተን ጉዳይ የያዙ ሰዎች ዛሬ ማታ አይተኙ። ውዳራዳጋዲካማቱ ፋሳካማታ ያንተን ነገር የጨበጡ ሰዎች መተኛት አይችሉም።
አንዴ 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 ታገሱኝ፣ ታገሱኝ። ልቀጥል ልቀጥል። የመርዶኪዮስ ላይ ሃማ ያንን አዋጅ ሲያውጅ፣ በአይሁድ ላይ ሲያውጅ ንጉሱን እንቅልፍ የነሳው የንጉሱ ደግነት ነው? ምንድን ነው የነሳው ካልከኝ የአይሁድ ጸሎት ነው የረበሸው። አንተ ወደ እግዚአብሔር ትለምናለህ፣ እግዚአብሔር እዛ control ያደርገዋል። ንጉሱ በሌሊት ያንን ደብዳቤ አምጡና ላንብበው ያለው፣ የተጻፈውን ታሪክ ላንብበው ያለው የማንበብ hobby ኖሮበት ነው? እንቅልፍ አጥቶ እኮ ነው። የሆነ ሰው ዛሬ ሌሊት አንተን ያስባል። ከየት መጣ? ከእግዚአብሔር ለምኜዋለሁ።
እመኑኝ፣ ጌታ ነው ያለኝ፣ ጌታ ነው ያለኝ። ብዙ ቦታ አንኳኳችሁበት ጉዳዩን፣ ብዙ ቦታ ደወላችሁበት፣ ብዙ ሰው ተለማመጣችሁበት። ዛሬ ተዉትና እስቲ ወደ ላይ አድርጉት። መልካም ነገር፣ ፍጹም በረከት፣ በጎ ነገር፣ every goodness, every goodness, every goodness። ጥያቄ ያለው ሰው አለ? ይሄ ነገር በቅቶኛል የሚል ሰው አለ? እንደ ሐና ውርደቴን እየው የሚል ሰው አለ? ለመቀበል ነው የምትነሱት። ብድግ በሉና በልሳን ጸልዩ። በልሳን ጸልዩ። አሁን ጸልዩ በልሳኖቻችሁ። This is the time። የምትቀበሉበት ደቂቃ ነው። አሁን ነው። ይባራዳሃዳስ ደቂቃችሁ ነው። ተቀበሉ። ደቂቃችሁ ነው። ወይ ኢንታራዳጋዲጋዲጋስ ደቂቃችሁ ነው የምትቀበሉበት። ደቂቃችሁ ነው።
ጤንነት ትቀበላላችሁ። ሰላም ትቀበላላችሁ። ሰማያዊ ረፍት ትቀበላላችሁ። ሳሙኤል፣ yes. ራዳጋታ ካባቶ ካቢዳ ጋማስ ዤሌቬዲጋ ባራፋካቲያማስ። የሚቀበለኝ ሰው አለ? እግዚአብሔር ልመናችሁን ይስጣችሁ።
ይኸውልህ፣ የኤሊ አንድ word ነው አይደለ ታሪኳን የቀየረው። እላይ ላይ ቅባት አለ።
እግዚአብሔር ልመናችሁን ይስጣችሁ። እግዚአብሔር ጥያቄያችሁን ይስጣችሁ። እግዚአብሔር የጠየቃችሁትን ይስጣችሁ። ብዙ ክብር አምጡ።